ብዙ ጊዜ ሰዎች በህይወታቸው አዲስ ነገር እንደሌለ ሲናገሩና ሲያማርሩ ይደመጣሉ። አዲስ ነገር ጠባቂዎች እንጂ ፈጣሪዎች መሆን እንደሚችሉ የሚያምን አስተሳሰብ አልገነባም። በዚህ ቪዲዮ አምስት የምትወደውና የምትፈልገውን ህይወት የምትሰራበትን መንገዶች አብረን እናያለን። Subscribe ማድረግ አይረሳ። መጀመሪያው ወደፊት እንድትዘረጋ የሚያደርግ ግብ። አሁን ካለህበት ወደፊት እንድትዘረጋ የሚያደርግ ግብ ስታስቀምጥ መለኪያ የሚሆን ነገር ስላለህ ወደፊት ከመዘርጋት አታቆም። ውድድርህ ሰዎች ካገኙትና ከደረሱበት ጋር ሳይሆን አንተ ልትደርስና ልታደርግ ከሚገባ ስለሆነ ራስህን ከሌሎች ጋር አወዳድረህ የተሻልክ እንደሆንክ በማሰብ አታቆምም። ትኩረትህ በሙሉ ወደፊት እንድትዘረጋ የሚያደርግ ነገር ላይ ስለሆነ እድሎችን በሙላት የመጠቀም አቅምህ የላቀ ይሆናል። ሁልጊዜም የሚዘረጋ stretch የሚያደርግ የህይወት ዘይቤ ያለማቋረጥ አዳዲስ ነገሮችን እየፈጠርክና የምትፈልገውን በህይወት እያየህ እንድትሄድ ያደርግሃል። ወደ ግብህ ስትዘረጋ አዲስ ነገር ፈጣሪ እንጂ ጠባቂ አትሆንም። ሁለተኛው ረክቶ አለመቀመጥ። ባሉበት የረኩ ሰዎች ከአዲስ ነገር ጋር መተዋወቃቸው። አዲስ ነገር፣ አዲስ የህይወት መሻሻሎች ያለመርካት ውጤት ናቸው። እስቲ አስበው፣ ሰዎች በጋሪ ትራንስፖርት ረክቶ ቢሆንና አሁን የምናያቸው ዘመናዊ መጓጓዣዎችን ባናይ፣ ሰዎች የዛሬ 100 ዓመት በነበረው የመረጃ ልውውጥ ረክተው ቢሆን አሁን የምናያቸውን ፈጣን መግባቢያዎች አናያቸው ይሆናል። ህይወታችንን ያቀለሉ መሻሻሎች በሙሉ ባሉበት ባልረኩ ሰዎች የመጡ ናቸው። በህይወት የምትፈልገው መሻሻልና አዲስ ነገር ባለህበት ካለመርካት ጋር የተገናኘ ነው። የደረስክበት የትኛውም ደረጃ አስሮ የሚያስቀር ሳይሆን ከዚህ የላቀ እንዳለ የሚነግርህ እንደሆነ ልትቀበል ያስፈልጋል። አለመርካት የአዲስ ነገር መንገድ ነው። ሶስተኛው ኃላፊነት መውሰድ። ስለገጠመህ እና ስላለህበት ኃላፊነት ወስደህ ነገሮች ለመለወጥ እርምጃ ስትወስድ ለአዲስ ነገር ጅማሬ መንገድ ትከፍታለህ። ብዙ ጊዜ ሰዎች ስላሉበት ሁኔታና ስለገጠማቸው ነገር ኃላፊነት ሲወስዱ አይታዩም። ከዚህ የተነሳ ሊያዩ የሚፈልጉትን አዲስ ነገር በህይወታቸው አይለማመዱም። ያንን የሚወዱትን፣ ያንን የሚጠብቁትን ህይወት ኑሮ ሳያዩ ይቀራል። ላሉበት ሁኔታ ሁሉ የሚያመካኙት፣ ጣታቸውን የሚቀስሩበት እና ሰበብ የሚፈጥሩበት ነገር አላቸው። እንዲህ የሆንኩት እንዲህ ስለሆነ ነው። እንዲህ የሆንኩት እንዲህ ስለገጠመኝ ነው። እድሉን ስላላገኘው ነው። ቤተሰቤ ስለማይረዳኝ ነው። ስላልተማርኩ ነው። መንግስት እንዲህ ስላደረገ ነው። ለሁሉም ምክንያት ሰጥተው ስለሚኖሩ ያሉበትን ሁኔታ አሸንፈው በህይወታቸው አዲስ ነገር ሳይፈጥሩ ይቀራሉ። አራተኛው የበለጠ አለ የሚል አመለካከት። የዛሬ ስኬት የነገ ስኬት ጠላት ነው የሚል አንድ አባባል አለ። ደረስኩ፣ አገኘው፣ ከዚህ በላይ የለም የሚል አመለካከት የአዲስ ነገሮችን መግቢያ በር ይዘጋል። ሁልጊዜ የበለጠ አለ የሚል አመለካከት ህይወትን ቀጣይነት ባለው መልኩ መሻሻል ውስጥ የሚያስገባ ነው። አሁን ያለ ገቢ የሚጨምረው በዚህ አመለካከት፣ አሁን ያለህ የኑሮ ዘይቤ የሚሻሻለው በዚህ አመለካከት ነው። በትንሿ ገቢ ስትደላደል ከፍ ያለውን ትገፋለህ። በስራ፣ በቢዝነስ፣ በግንኙነት፣ በስብዕና እድገትህ ወዘተ መሻሻል እችላለሁ፣ የበለጠ አለ የሚል እምነት ያለ ትግል የምትፈልጋቸውን ነገሮች ወደ አንተ ይጠራል። አምስተኛውና የመጨረሻው አዲስ ነገር ለመፍጠር ጥረት ማድረግ። በየዕለቱ ለመሻሻል የምታደርገው ጥረት ቀጣዩን እድገት እና ከፍታ በላቀ ሁኔታ እንድትጠቀም ያደርግሃል። የመሻሻል ጥረት የህይወት ልማድ እንጂ በተወሰነ ጊዜ አንዴ የምታደርገው ሊሆን አይገባም። ትንንሽ የሚመስሉ ጥረቶች ለትልቅ ስኬት እያበቁ ይሄዳሉ። እናም በየዕለቱ እያደረግክ ያለውን ለመሻሻል ለመለወጥ እያደረግክ ያለውን ትንንሽ እርምጃዎች ልትንቅና ልታቆም አያስፈልግም። እነዚህን አምስት መንገዶች ከተከተልክ በህይወትህ ያ የምትጠብቀውን፣ የምትወደውን፣ ማየት የምትፈልገውን የኑሮ ዘይቤ መፍጠር ትችላለህ። Please like፣ comment፣ subscribe አድርጉ። Thank you.